السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች የሀባይ ፍላህ እንዴት ናችሁልኝ? ሰላም ናችሁ ሆይ? እኔ በጣም ደህና ነኝ አልሐምዱሊላህ። ስራ፣ ጤንነት፣ ኑሮ እንዴት ነው? ከኔ ጋር ሁሉ ሰላም ነው። ዛሬ ያው ትንሽ ግጥም ይዤላችሁ መጥቻለሁ። ከግጥሙ ጋር ግን የምንማረው አለን ማለት ነው። በግጥሙ ማስተያየትም ሀሳብም መዋያም ነው። አብራችሁን ቆዩ። እምዬ ኢትዮጵያ ይላል የግጥሙ ርዕስ። እምዬ ኢትዮጵያ ኩሪ ይገባሻል፣ የማያስደፍሩ ጀግኖችን ይዘሻል። መገን ወሎ አማራ ዘንድሮ ምነካው፣ እንደምንስ ውሎ እንደምን አድሮ ነው። ኑብሉ ኑጠጡ አፈር ስሆን ብለው፣ በበርበሬም ቢሆን በወጥም ነካክረው፣ ኑብሉ ይሉናል እነሱ ተርበው፣ ኑብሉ ይሉናል እነሱ ተርበው። ለዚህ ደግ ሕዝብ ጦርነትን ከፍተው አሰቃዩት እኮ አሰቃዩት እኮ በሌትም በቀንም ጠመንጃን አንግተው፣ በሌትም በቀንም ጠመንጃን አንግተው። አይዞሽ ሀገሬ መገን የወሎ ሰው በጣም ተላላ ነው፣ በጣም ሞኝ ናቸው። እናቃቸው ነበር ድሮማ ሲመጡ በማዳበሪያቸው ጤፉንም አስይዘው በቅብ ቅሌያቸው ንጥር ቅቤ ይዘው ሆዳቸውን ሞልተው ይመለሱ ነበር አላህ ይስጥ ብለው። ሆዳቸውን ሞልተው ይመለሱ ነበር አላህ ይስጥ ብለው። መገን የወሎ ሕዝብ በጣም የዋህ ናቸው። ነገሩ መች ገባን እንዲህ መሆናቸው። አይዞሽ ሀገሬ እንደ መሻ አይቀርም አሉሽ ጀግና ልጆች የማያስደፍሩም። ድሮም ያልተያዘች በቅኝ ግዛት በጣም የምትገርም የሀገር ጀግና ናት። እምዬ ኢትዮጵያ የሀገር ጀግና ናት። እየሞቱ እየቆሰሉ ኢትዮጵያ የሚሏት አሁንም አሉላት የጀግና ሀገር ናት። አሁንም አሉላት የጀግና ሀገር ናት። አይዞሽ ሀገሬ ሊነጋል ሌሊቱ እንደ መሻ አይቀርም ይነጋል ሌሊቱ። እህት ወንድሞቼ ስሙኝ ልንገራችሁ፣ እህት ወንድሞቼ ስሙኝ ልንገራችሁ፣ ሀገር ሰላም እንዲሁ የወጣ እንዲገባ ይሆን ሀሳባችሁ? መስፈርቱን አሟሉ ስሙኝ ልንገራችሁ። ባለፈ ወንጀል ተውበትን አርጋችሁ እስቲግፋር አርጋችሁ ጦሃራ ሆናችሁ አላህን ለምኑት እንዲቀበላችሁ፣ አላህን ለምኑት እንዲቀበላችሁ። ግጥሜ ይህንን ይመስላል። ኢንሻአላህ ከግጥሙ ብዙ ነገር የምንወያይበት ይኖራል ማለት ነው። አብራችሁን ቆዩ። እንግዲህ በተለይ ወደ መጨረሻው አካባቢ ያለው ሀገራችን በጣም አሁን ላይ በጣም አሳሳቢ ላይ ነው ያለችው። በተለይ በተለይ ወሎ አማራ ማለት ነው። ወሎ ላይ እስከዛሬ የሚያሳለፈው ግፍ አለ። አሁንም ወደፊትም አላህ ነው የሚያውቀው። አላህ ሰላሟን ሀገራችንን ሰላሙን አላህ ያብዛልን። የወጣም የሚገባው ውስጥም እዛ ውስጥም ያለው ሰላም የሚኖረው ሀገር ሰላም ሲሆን ነው። ሀገር ስትቆም ነው። እና ለዚህ ሁሉ መዘዙ ግን እኛ ራሳችን ነን። ምናልባት ሁላችንም ወደ ኋላ መለስ ብለን ራሳችንን አላስታውስን ሊሆን ይችላል። ላኪን ወደ ኋላ ምን ሰርቻለሁ የሚለውን ማስታወስ ይኖርብናል። ምናልባት እኛ ያ ችግር ሲደርስብን ሊሆን ይችላል። ግን ለዛ ችግር መዘዞቹ፣ ለዛ ችግር ምክንያቶቹ እኛ ነን ሰበቦቹ። በነቢዩላህ ሙሳ ዓለይሂ ሰላም ዘመን የአንድ ሰው ወንጀል፣ የአንድ ሰው ጥፋት ያንን ሁሉ ህዝብ ዝናብ እንዳያገኝ አድርጎታል። አገሪቱን ሁሉ ዝናብ እንዳያገኝ አድርጓታል። አልቅሷል። ህዝቦች ወደ ነቢዩላህ ሙሳ በመጡ ጊዜ ያ ሙሳ ዓለይሂ ሰላም ጌታህን ለምንልን ዝናብ እንዲጥልልን፣ አዝመራው ደረቀ፣ ህዝቡን በውሃ ጥም አለቀ፣ ምን በላው ምን ጠጣው አጣን ብለው ለነቢዩላህ ሙሳ ባቀረቡ ጊዜ የሆነ ቦታ ሁሉም ህዝብ ተሰበሰበና ለዳዕዋ በወጣ ጊዜ ለሙሳ አላህ ሱብሓነሁ ወተዓላ ምን አለው? የአንድ ሰው ወንጀል ነው ይሄ ሁሉ ህዝብ ዝናብ እንዳያገኝ ያደረገው፣ ድርቅ እንዲመታ ያደረገው ብሎ በታለ ጊዜ ያ ወንጀለኛ እስካልወጣ ድረስ ዝናብ አታገኙም ተባሉ። ያ ወንጀለኛ ግን ለሰው አልወጣም ነበር። ለጌታው ተመልሶ ተጸጽቶ አልቅሶ ነበር። አለቀሰ።
ጌታዬ ሆይ ማረኝ አለ። ጌታ ሆይ ይቅር በለኝ አለ። ያ ወንጀለኛ ወደ አላህ በተመለሰ ጊዜ ዝናቡ እንደ ጎርፍ ዘነበ። ሙሳም ለአላህ ጥያቄ አቀረበ ዓለይሂ ሰላም፣ እስኪ ይህንን ወንጀለኛ ንገረኝ ወይም አሳየኝ ሲለው፣ ያ ሙሳ ሆይ 40 ዓመት ሙሉ ሲበድለኝ ሲያጠፋ ሸሽጌው የኖርኩኝ አሁን ወደ እኔ ተመልሶ በተጸጽቶ በመጣ ጊዜ እንዴት ለሰው አጋልጠዋለሁ ነው ያለው። እኛስ አንዳንድ ሰዎች ጌታችን ላለው ነው የሚሆነው፣ ባየ ላይ ነው የሚጨምረው የምንል ሰዎች አለን። አላህን ልንፈራ ይገባል። አላህን በምናናገራቸው ነገሮች ሁሉ ልንፈራው ይገባል። ላኮ የፈጠረ ልንገዛው እንጂ እሱ ሊገዛን አይደለም። ሀገራችን ግን በኒፋቅ፣ በዝሙት፣ በሽርክ ጭምልቅልቅ ያለች ሀገር ሆናለች። ይኸውም መጨረሻዋን እያያችሁ ነው። እኛንን ጥፋተኞቹ የምላችሁ እኛ ወንጀለኞች ስለሆነ ነው ሀገራችን ይኸው እንደዚህ የምትበጣበጠው፣ የእኛ ወንጀል ነው። አንዳንድ ጊዜ ዱዓችንን አይሰማንም፣ አላህ እየሰማን አይደለም፣ ለምንድን ነው የዘገየብን ያ አላህ እንላለን። ግን ቁጭ ብለን እስከ አንድ ጊዜ ቁጭ ብለን ተደላድለን ምንድን ነው የሰራሁት? ይህንን በላ የሚያነሳልን አብይ አህመድ አይደለም። አብይ አህመድ ምንም ቅዋ የለውም። እኛ ግን ለአላህ ተውባ አድርገን ከወንጀላችን ተጸጽተን ወደ አላህ ተመልሰን እጃችንን ዘርግተን ያ ረብ ባልን ጊዜ ነው ነጃ ወይም ፈላህ የምንወጣው። ስንቶቻችንን በሚዲያ ተጠምደን፣ ስንቶቻችንን ከአላህ ርቀን ያለን፣ ኢላ ማ ረሒመ ረቢ፣ አላህ ያዘነለት ሰው ሲቀር። አላህን ልንፈራ ይገባል። አላህን ልንፈራው ይገባል። ዝሙት ሀገራችን ተስፋፍቷል። ዝሙት ከወንጀሎች ሁሉ ትልቁ ወንጀል ሽርክና ዝሙት ናቸው። ከትላልቅ ወንጀሎች ከሚጻፈው አንዱ ነው ዝሙት። ሽርክ ብንል በወሎ ሕዝብ ላይ አሁን ይሄ ቢወርድ እንትን ይላል። የእንዲህ ስቃያችን የራሳችን ወንጀል አይደለም? አላህ ሆይ አንተ አግዘኝ አንተ እርዳኝ ማለት ቀርቶ እኮ ሸህ እየርዱኝ እከል እየርዱኝ እያልን ነው። ራሳችን ያመጣነው ጣጣ ግን ብዙ ምስኪኖችንና ብዙ የአላህ ባሪያዎችን ብዙ የአላህ ቤቶችን አጣን። ብዙ ብዙ ነገር አጣን። ግን አሁንም የምንጮኸው ያለነው ወደ ሰው ነው። የምንጮኸው ያለነው ወደ መንግስት ነው። የምንጮኸው ያለነው ወደ ሰው ነው። እነሱ ሰው ናቸው፣ ደኢፍ ናቸው፣ ተፈጣሪዎች ናቸው። ፈጣሪ አይደሉም። ተፈጣሪ ነን። እነሱ ሊያድኑን አይችሉም። እኛ ወደ አላህ ተመልሰን ዳዕዋ እስካላደረግን ድረስ፣ እኛ በወንጀላችን እስካልተጸጸትን ድረስ፣ እነዚህ እኮ የየውመል ቂያማ የመድረሳቸው ትናንሾቹ ምልክቶች ናቸው። ግን እኛ ተዋህደናቸዋል፣ አልገባንም። የሚገባን መቼ ነው? እነዛ ትላልቆቹ ጀንበር በገባችበት ስትወጣና አነደጃል ምናምን ሲመጡ ነው። ይህንን ተዋህደነዋል። ዚናውንም፣ ሽርኩንም፣ ሐሜቱንም ምኑንም አብረሽ በልተሽ አብረሽ ጠጥተሽ እህትሽን ዙረሽ ታሚያታለሽ። ላኢላሃ ኢለላህ። የእህትሽንና የወንድምሽን ደካማ ጎኑን ብቻ ማውራት ትፈልጊያለሽ። አንተም እንደዛ ወንድሜ የጓደኛህን ጥሩን መልካሙን ትተህ ደካማ ጎኑን ይዘህ ትከተላለህ። ቢቻልሽ ምከሪ፣ ሴቷን ብትሆኒ እህትሽ ናት። አብረሽ ባበይም ባጠጭም ምከሪያት። ወንድሜ ሆይ ታጠፋ ወንድምህ ጓደኛህ ምከረው። ዙረህ ግን አሳልፈህ አትስጠው፣ አትማው፣ አትሚ። አነማም ምላሳችን ጀነት ታስገባናለች፣ ጀሀነም ታስገባናለች። ይህ ሁሉ ተቀምጦ ይህ ሁሉ ወንጀል እየሰራን እንዴት ነው እኛ ላይ በላ የማይመጣው? እንደኛ ወንጀል እኮ ቁመንም ባልሄድን ነበር፣ ሁላችንም በአንድ ባጠፋን ነበር። ላኪን እሱ አላህ ስብሐነ ወተዓላ አዛኝ ነው፣ አዛኝ ራሂም ነው። ለወንድ ስጁድ ትወርዳለች፣ የአላህ ያ ረሒም፣ ለሴት ስጁድ ትወርዳለች፣ አንቺ ታውቂያለሽ እያለች ካላንቺ ሰው የለም ትላለች። ዙራ ግን ታማታለች፣ ዙሮ ግን ያመዋል። ላሐውለ ወላ ቁወተ ኢላ ቢላህ። አላህ ልንፈራ ይገባል። አላህ ዱዓችንን እንዲሰማን፣ ያሰብነው እንዲሳካልን፣ ሀገራችን ሰላም እንዲሆን ካሰብን ወደ አላህ ተመልሰን ያለፈውን ወንጀል አላህ ሆይ ማረን ብለን ተጸጽተን ወደፊትም ላንፈጽም ምለን አቋማችንን በአላህ መስመር ካላደረግን አላህ ምሕረቱን አላህ አይሰማንም ማለት እንዴት ነው? እኛ መጀመሪያ ተመልሰናል ወይ? እኛ ምን እያደረግን ነው? ምን ደረጃ ነው ያለነው ብለን ነው መጠየቅ አለብን። አላህ እኮ ادعوا أستجب لكم ነው ያለው። ዱዓ አድርጉን ኢስቲጃብ አደርጋለሁ እኔ እቀበላለሁ ብሏል። ግን ላኪን እንዴት ነው ዱዓ የምናደርገው? ወንጀሉ ላይ ተዘፍቀን፣ ወንጀሉ ላይ ያለለን፣ ወንጀሉን እየሰራን፣ ሐራሙን እየሰራን፣ ሽርኩን፣ ዝሙቱን፣ ነማሙን እየሰራን አይደለም። ከዛም ወጥተን ላለመስራትም ወስነን ሙስተቂምን ይዘን ነው፣ ትክክለኛዋን መንገድ ይዘን ነው። አላህ ይምረን ትክክለኛው መንገዱን ማለት ነው። ያንን ይዘን ስንሄድ ነው አላህ ዱዓችንን የሚቀበለን፣ ሀገራችንን ሰላም የሚያደርግልን። እኛ እንመለስ፣ እኛ ወደ አላህ ያ ረብ እንበል። ስንት ወንድሞቻችን ነው እስር ቤት ያሉት? እስኪ ምን ያህሎቻችሁ ናችሁ? እኛ ልብስ ለብሰን ሳውዲ አረቢያ ላይ ያለን እህቶችና ወንድሞች እኛ ልብስ ለብሰን ይበርደናል፣ እናደራርባለን። ወንድሞቻችን ግን ጥቁር ኪስ ለብሰው እስር ቤት ነው ያሉት። ምን ያህል ይሰማሻል? አንቺ ልብስ ስለብሽ እስር ቤት ያሉትን ታስታውሻለሽ? ማሻአላህ ካስታወስሽ ማሻአላህ። አንቺ ጫማ ለብሰሽ ከአንቺ በታች ያሉትን ምስኪኖች ታስታውሻለሽ? መንገድ የሚያድሩትን ቤት አጥተው ያለ ጫማ የሚሄዱትን ማሻአላህ ካስታወሳችሁ ማሻአላህ አላህ ይጨምርላችሁ። ይሄ ራሱ አንዱ ኢማን ክፍል ነው ማለት ነው። ግን ካላስታወስን ግን የራሳችንን ብቻ ተከትል የራሳችንን ምቾት ብቻ ተከትል የምንሄድ ከሆነ ተሳስተናል፣ አለ ይቀረናል ማለት ነው። እምነታችን ላይ ጥርጣሬ ሊኖረን ይገባል። አሁንም አሁንም ወደፊትም እኔ ካለኝ ሀሳብ የራሳችን ወንጀል እስከሆነ ድረስ በላውን ያመጣብን ለበላው ደግሞ የምንከላከለው ራሳችንን። እንዴት ነው የምንከላከለው? ተውባ አድርገን ወደ አላህ ተመልሰን እጃችንን ወደ አላህ ማንሳት ነው። ያ ረብ ማለት ነው። ምንም የሰው ልጅ ምንም ሊያደርግ አይችልም። የአቅሙን ሊከላከል ይችላል። ከዛ ውጭ ግን ፈላህ የሚወጣው ነጃ የሚወጣው ካላ ቅዋውም ያላህ ነው። ሁሉም ነገር የአላህ ሱብሃነሁ ወተዓላ እስከሆነ ድረስ ማለት ነው። ሁላችሁም እህት ወንድሞቼ በዱዓ አንረሳሳ። እስር ቤት ያሉትን በሰላም ለሀገራቸው እንዳበቃልን ሀገራቸውንም ሰላም እንዳደርግልን የታመመም እንዲድንልን ኒፋ ከሚባል ነገር ሁሉ እንድንጸዳ ሁላችንም የየግላችንን ራሳችንን እንፈትሸው፣ ቁጭ ብለን እናስታውሰው። አሁንስ ምን ላይ ነኝ? በፊት ምን ነበርኩኝ? አሁንስ ምን ያህል ለጌታ ያቀርብ ነኝ? አሁንስ ምን እያደረግኩ ነው? ብለን ሁላችንም እጃችንን ወደ ጌታችን ልናነሳ ይገባል። እኛ ግን በሚዲያ ተጠምደናል። አላህ ይዘንልን፣ አላህ ይዘንልን። Record አበዛሁባችሁ። ለዛሬ እዚህ ላይ ይበቃናል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።